በኦሮሚያ ክልል ምዕራብ ጉጂ ዞን 115 የአሸባሪው ሸኔ አባላት እጃቸውን ለመንግስት ሰጥተዋል። አባገዳዎችም ሰላማዊ መንገድን የመረጡትን የሸኔ አባላት አቀባበል አድርገውላቸዋል። ከዚህ ቀደም በተሳሳተ መንገድ ተጉዘናል፣ መንግስትና አባገዳዎች ያቀረቡትን የሰላም ጥሪ ተቀብለን በሰላማዊ መንገድ ለመንቀሳቀስ ወስነናል ብለዋል የሸኔ አባላቱ። አሁን በጫካ ያሉም የሰላም መንገድን ሊከተሉ ይገባል ነው ያሉት።
Haati teennaaf abbaan keenya rakkachuu jiranii.
እናትና አባቶቻችን ሲቸገሩ ነበር። ህዝቡም በአጠቃላይ ችግር ላይ ነበር። እርስ በርስ ነበር ስንገዳደል የነበረው። ይህ መብቃት አለበት ብለን ነው ወደ ሰላም የመጣ ነው።
Uummata dhageeffachuun barbaachisaadha.
ህዝቡን ማድመጥ አስፈላጊ ነው። ልዩነታችንን በጦር መሳሪያ ሳይሆን በመነጋገር ነው መፍታት ያለብን በማለት ነው ከጫካ የመጣ ነው። አሁን ጫካ ያሉትም በተረጋጋ አእምሮ አስበው ወደ ሰላም እንዲመጡ ነው የምንጠይቃቸው።
Fedhii keenyaan immoo
ሁሉም የሆነው በራሳችን ፍላጎት ነው። እኛ ከጫካ ብንመለስ ለሀገራችን ሰላም እናመጣለን ብለን ነው የመጣ ነው። አሁንም ቢሆን ለሌሎች በጫካ ያሉ ታጣቂዎች የሰላምን መንገድ እንዲከተሉ ነው የምመክራቸው።
የምዕራብ ጉጂ ዞን የጸጥታና አስተዳደር ጽሕፈት ቤት ኃላፊ አየለ ዴምባ ሌሎች በጫካ የሚገኙ የሸኔ አባላት መንግስትና ህዝብ ለሰላም በከፈቱት በር እንዲገቡ ጥሪ አቅርበዋል።
Miseensota ABO Shanee kanaan dura bosona keessatti uummata rakkisaa turan.
ከዚህ ቀደም በጫካ ሆነው ህዝቡን ሲያስቸግሩ የነበሩ የሸኔ አባላት የህዝብና የመንግስትን ጥሪ ተቀብለው እየመጡ ነው። አሁን 115 የሸኔ አባላት ናቸው የመጡት። አሁንም ቢሆን በጫካ የሚገኙ የሸኔ አባላት የሰላምን መንገድ እንዲመርጡ ነው ጥሪያችን።
ሰላምን መርጠው እጃቸውን ለሰጡ የሸኔ አባላት ምስጋና ያቀረቡት ደግሞ የምዕራብ ጉጂ ዞን ዋና አስተዳዳሪ አዱላ ሄርባዬ ናቸው።
Balbalti nagaa mootummaa banaa waan taateef
የመንግስት የሰላም በር ክፍት በመሆኑ በሰላም መንገድ መምጣት አለባችሁ። በጫካ ሆናችሁ የፈጸማችሁትን ስህተት አንቆጥርም፣ ቂም አንይዝባችሁም። በጫካ ሆናችሁ ህዝባችሁን ነበር ስትጎዱ የነበረው። አሁን የሰላምን መንገድ ስለመረጣችሁ እናመሰግናችኋለን።
በመከላከያ ሰራዊት የደቡብ እዝ የ204ኛ ኮር አዛዥ ኮሎኔል አባዲ ልዑል ባስተላለፉት መልእክት የሸኔ አባላቱ የበደሉትንና ሰላምና ልማት የሚፈልገውን ህዝባቸውን መካስ አለባቸው ብለዋል።
የጉጂ ህዝብ ሰላም ፈላጊ ነው፣ ለውጥ ፈላጊ ነው። አምርቶ ወደ ገበያ እንዲያወጣ ይፈልጋል፣ እንዲለወጥ ይፈልጋል። እስካሁን በተለያየ የጸረ ሰላም ኃይሎችን በማወቅም ባለማወቅም እስካሁን ሲደናቀፍ ቆይተዋል። እጃችሁ የሰጣችሁም የሸኔ አባላት እንኳን ከህይወታችሁ ተርፋችሁ ከመሞት ተርፋችሁ እንኳን ለዚህ ቀን በሰላም እጃችሁ ለመስጠት አበቃችሁ። አሁን የሚጠብቅባችሁ ህዝባችሁን የበደላችሁት ህዝብ የጉጂ ህዝብ መካስ ይጠበቅባችኋል።
ዘገባው የምዕራብ ጉጂ ዞን መንግስት ኮሚኒኬሽን ጽሕፈት ቤት ነው።